እንሰራለን?
የካሮት ኬክ።
እሺ፣ እሱን ማታ ቤት ስንገባ እንሰራዋለን። እሺ፣ ግን አሁን ጃኬትን አድርግና ወደ ውስጥ እንገባና ከዛ ስቱዲዮ ውስጥ ትቀመጥና ቀረጻውን በደንብ አድርገህ ትቀረጻለህ። በል እንሂድ።
እንግዲህ ውድ ተመልካቾቻችን የዚህ ወጣት አሳዛኝ ታሪክን ሰምተናል። እናቱን ለማግኘት በሚያደርገው ሙከራ እኛም ይህንን ስርጭት በማስተላለፍ የአቅማችንን እንረዳዋለን።
እስቲ ውሃ ስጪኝ፣ በጣም ደክሞኛል።
አልችልም። ስራ እየሰራው እንደሆነ አይታየህም እንዴ?
በእጁ ላይ የያዘው ቀለበት ከልጅነት ጀምሮ አንገቱ ላይ ተደርጎለት እንደነበር ተናግሯል።
እባክህ እስቲ ዞር በልልኝ። አጓጊ ቦታ ላይ እኮ ነኝ። ተመልከት ተመልከት፣ ስልክ እስኪደወልለት እኮ እየጠበቀ ነው።
ይህንን መልእክት የማስተላልፈው ቤት ሆነው ለሚከታተሉ ተመልካቾቻችን በድጋሚ ኮርኩታሊ አንገቱ ላይ የምታዩት ቀለበት ለማደጎ ሲሰጥ አድርጎት የነበረው ነው። ቤተሰቦቹን ለማፈላለግ ብሎ ከጀርመን ሀገር የመጣ ልጅ ነው።
እንዴ ምን ነካ? ታሲን ታሲን፣ በቃ እኮ ነው የምልህ። በፈጣሪ ስም ምን ሆነ ነው? ቆይ
ታሲን ታሲን ታሲን፣
ይቅርታ ወይዘሮ ጎኑል፣ እየመጣው ነው። መጣው።
እኔ ነኝ እንጂ ምስኪኗ። እሱማ ምን አለበት እያግማማ ይወጣል።
እስካሁን የት ነበርክ? እዚህ ቆሜ እየጠበቅኩ እኮ ነበር።
ይቅርታ ወይዘሮ ጎኑል።
መኪናውን ወደዚህ አምጣው፣ ገበያ ልንወጣ ነው።
እሺ።
አዎ እንግዲህ እንደማየው ከሆነ ቀለበቱ ላይ ጽሑፍ አለ። ይህ ጽሑፍ ምናልባት ፍንጭ ሊሰጠን ይችላል። ትልቅ ተስፋ ያለው ይመስላል። ምን እንደሚል ከትንሽ ደቂቃ በኋላ እናሳውቃለን።
እሙት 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 እሙት፣ ምን እንዳገኘው ተመልከት።
እሱን ኬት ነው ያገኘሽው እማዬ?
ከሰፊያ በር ላይ እኮ ነው አግኝቼ ይዤልህ የመጣሁት።
አሁን ምንድን ነው ያደረግሽው እማዬ? ይሄኔ የእንግዳ ጫማ ነው የሚሆነው። አሁን ሌባ ይሉሻል።
ቆይ ተው፣ እንደዛ አትበል። እኔ ሌባ አይደለሁም። አግኝቼው እኮ ነው ልጄ።
እማዬ፣ የሌላ ሰው ዕቃ ሳያስፈቅደው አይወሰድም። እሺ
የማንም ሰው አይደለም፣ ቆሻሻ ነው። ና ከፈለክ አብረን እንሂድና ጠይቃቸው።
ተይው፣ ምግቤን ከጨረስኩ በኋላ ሄጄ መልስላቸዋለሁ።
ምርትና ድርጅታችሁን ማስተዋወቅ ለምትፈልጉ ስልክ ቁጥራችንን ከታች ታገኛላችሁ። አዎ እዚህ ቀለበት ላይ ለየት ያለ መልእክት ተጽፎበት ይታያል።
ለምን ቀየርሽው እማዬ?
ይሄን ማየት አልፈልግም።
አድራሻውን ካገኘው በኋላ እንደማመለክትልሽ ነግሬሻል ነበር።
በዚህ የህፃናት ጥያቄና መልስ ውድድር ለተሳተፉ ተወዳዳሪዎች ልዩ ሽልማት እናበረክታለን።
ከዛስ በኋላ ምን ይሆናል?
አሁን እንዳነበባችሁት በዚህ ቀለበት ላይ የተጻፈው መልእክት በጣም ለየት ያለና ደስ የሚል ነው።
ቤተሰቦችሽን ልታገኚ ትችያለሽ። ከዛ ወደዛ እንሄዳለን።
አዎ ተመልካቾቻችን እንግዲህ ስለዚህ ቀለበት የሚያውቅ ማንኛውም ሰው ይህንን አድራሻ በመያዝ መጥቶ እንዲያመለክት በትህትና እንጠይቃለን።
እሺ ጨርሻለሁ። በቃ አንተስ በደንብ ተዘጋጀህ? እሺ፣ ይኸው በቃ ከመኪና እየወረድኩ ነው። በቃ ስልኩን ልዝጋው። ቆይ እባክህ ተረጋጋ። እሺ፣ የትም እንዳትሄድ። መጣው። በጣም ይቅርታ።
ቶልጋ ሴት አለ።
ሄደ።
የት ሄደ?
እኔ እንዴት አውቃለሁ ብለሽ ነው?
በቀጥታ የሚተላለፍ ቀረጻ ነው እንዴ? ምን ተፈጥሮ ነው ንገሪኝ።
ምን እንደሚጠየቅ ማወቅ ፈልገው ነበር። ከዛ ዕጣ ፈንታ ነጋሪዋ የማይሆን ነገር ነገረችው። የኤዳን አዲሱን ፍቅረኛ በፎቶ አሳየችው። የምር የእውነት ይሁን አይሁን አይታወቅም። ከዛ ቀጥ ብሎ ወጣ።
እሺ፣ እኔ ቶልጋን ፈልጌ ያገኘዋለሁ።
ብታገኘው ምን ይፈጠራል?
አፈቅርሃለሁ። አንተን ብቻ እንደማፈቅር ታውቃለህ አይደል?
አንድ ያውቁ።
ይቅርታ ወንድም፣ በሰላም ነው? ምን ሆነሃል? ምን ተፈጠረ?
ይቅርታ ይቅርታ አድርጉልን ለተፈጠረው ነገር እጅግ በጣም ይቅርታ ይቅርታ። አሁን እንሄዳለን በቃ። ቶልጋ ቶልጋ፣ ምን እየሰራህ ነው?
እሺ።
ቶልጋ ቶልጋ፣ እባክህ መስኮቱን ክፈተው። ምን እየሰራህ ነው? ምን እየሆንክ ነው ግን? ቶልጋ፣ ምንድን ነው እሱ?
አንቺ ከዚህ ሂጂ። ኤዳ እዚህ ካየችሽ አትመጣልኝም።
እ
ጥፊ ሂጂ እንዳታይሽ።
እየመጣች ነው። ቶልጋ ግን ሕፃን ነህ እንዴ? ጋዜጠኞች ቢመጡ ምን እናደርጋለን? አርቃ አታስብም እንዴ?
እውነትሽን ነው። አሁን ማድረግ ያለብን ምርጡ ነገር እሱ ነው።
ቶልጋ ምን እያደረክ ነው? ተው እባክህ፣ ምን እየሰራ ነው? አትጃጃል ቶልጋ፣ ትዋረዳለህ። ተው እንዳታደርገው።
የእኛ ድንቅ እንዲህ በቀላሉ ትፈሪያለሽ እንዴ? አትፍሪ እሺ። ያን ያህል እብድ አይደለሁም። አሁን እኩል ሆነናል። በነገራችን ላይ ያንን ሰውዬ ለመምታት ያመጣሁት ሀሳብ ጥሩ ይሆን ነበር። ምንም አያስጨንቀኝም። ትናንት ማታ ለምን ስልኳን አላነሳችም ብዬ ተጨንቄ ነበር፣ ግን ለካስ እሷ አዲስ ፍቅረኛዋ ጋር ናት። ስልኳን አንስታ ልትነግረኝ ምንም ጊዜ አላገኘችም።
ቆይ አንድ ቦርሳዬን ያዝልኝ።
ወደ ልትሄጂ ነው?
አንድ ጊዜ እናውራ። ኤዳ፣ ለምንድን ነው ግን እንደዚህ የምታደርጊው?
ጀርመን እያለን አስጠንቅቄው ነበር። በቃ ምንም ላደርግ አልችልም። እኔ እንደዚህ አይነት ሰው ነኝ ጄላ።
ግን እኮ ቶልጋ፣
አንቺም ተረጅኝ እንጂ ለአንቺ ብዬ ዘላለም ዓለሜን አብሬው ልኖር አልችልም።
በዚህ በማይረባ አስተሳሰብሽ ህይወትሽን በሙሉ ደስተኛ እንደምትሆኚ ተስፋ አደርጋለሁ። ና ከዚህ ቦታ እንሂድ።
ስለምንድን ነው ያወራችሁት?
ምንም አይደለም። ደስተኛ ህይወት እንድትኖር ተመኝቼላት መጣ።
ጄላ፣
ቶልጋ እባክህ ድርቅ አትበል። ከዚህ እንሂድ።
Sen gideli çok oldu Çiğdem. Sen gideli 467 gün oldu. Her kurşun deliği bir gün içindir.
አንድ ጥይት
Söküp atmak için
ላሳለፍነው ጊዜያቶች ሆነ።
Düzenimi bozdun. Yokluğuna alışmaya çalışıyordum.
Alışabildin mi?
የማይረሳ ጠባሳ።
Alışamadım.
Yanında biri vardı. Kimdi o?
Senden kurtulmak için. Senden kurtulmak için evlenmeye karar vermiştim.
ሄሎ።
Evlenmek öyle mi? Yokluğunla 467 gün geçti.
አዎ እኔ ነኝ።
Daha Bir kadının elini tutmadım.
ምን
Bir kadının yüzüne bakmadım. Aklımdan bile geçirmedim. Anladım ki sen benim için her şeysin.
ምን አልሽኝ?
Senin için her şey olmaktansa silahın olmayı seçerim. Beni silahın kadar sevseydin bugün dizinin dibinde olurdun. Beni silahın kadar sevseydin bugün doğmaz çocuklarımız.
ቱርክ ነው፣ ቱርክ መሆን አለበት። ሌላ ወዴት አባቱ ሊሄድ ይችላል? ይሄ የሰይጣን ቁራጭ ሌላ የትም አይሄድም። ፈልገህ አግኘው፣ ማግኘት አለብህ። ሁሉም ቦታ ፈልገው፣ ከየትም ብለህ። ማንም ሰው ከኔ ገንዘብ 5 ሳንቲምም ቢሆን መስረቅ አይችልም። ከየትም ፈልገህ አምጣልኝ፣ አይመለከተኝም። እኔ እኮ ይልማዝ ነኝ። ይሄን ኮርኩት የሚሉትን ድንቢጥ ረግጠዋለሁ። አንገቱን ሰብሬ ነው የምደፋው። ወደዚህ አምጣልኝ።
ይልማዝ እባክህ አታድርገው።
ምኑን?
ኮርኩትን ማሳደድህን አቁም።
ማንም ሰው ከኔ ሰርቆ መኖር አይችልም። ዋጋውን ማግኘት አለበት።
እባክህን አታድርገው።
ገድዬው ሬሳውን መንገድ ላይ ነው የምጥለው። ቆይ ማንነቴን አሳየዋለሁ። ይሄ ርካሽ፣ ይሄ ምስጋና ቢስ
አሁን እኮ መግደል አይጠበቅብህም። በራሱ ሰዓት መሞቱ አይቀርም።
የወሰደብኝን ገንዘብ ሳይከፍል በጭራሽ መሞት አይችልም። እንዲሞት አልፈቅድለትም።
ላስታውስ፣ ጭንቅላት ውስጥ ጥይት አለ። ያም የተፈጠረው ለእኛ መስዋዕት ሆኖልን ነው።
ከዛ በኋላ ግን ጭንቅላቴ ላይ ሽጉጥ ደቅኖብኛል። ካዝናዬን በሙሉ አራግፎታል።
ገንዘቡ ያን ያህል አንተ ምንም ማለት አይደለም። መልሰህ የምታገኝበት ብዙ መንገድ አለ።
እሱማ ልክ ነሽ፣ ግን ደግሞ እኔ ወንድ ነኝ፣ አሳየዋለሁ።
አንተ ጥሩ ሰው ነህ ይልማዝ። ከልጅነቱ ጀምሮ ያሳደግከውን ሰው በፍጹም ልትገድለው አትችልም። ለልጃችን ስትል ይቅር በለው። አንተስ መጥፎ ነገር ቢገጥምህ እኛ ምን እንሆናለን?
እሺ እሺ፣ ተወዋለሁ።
አሁን አብቅቷል አይደል? ርዕሱን ዘግተነዋል።
አዎ እሺ፣ በቃ ደህና። ግን ስሚ፣ ድጋሚ ወደዚህ ከመጣ በፍጹም ይቅር አልለውም፣ እገለዋለሁ።
እንዴት ነህ አቶ ኮርኩት አሊ?
የት ነው ያሉት? አልገባኝም። ምን እያደረጋችሁ ነው?
ይህን ትልቅ ተአምር መቅረጽ እንፈልጋለን። እባክህ ተባበረን። ትንሹ ልጅ በቲቪ አይቶ ነው የደወለልን። የእናቱ አንገት ላይ ካለው ቀለበት ጋር እንደሚመሳሰል ሲያውቅ ደውሎልን ነው እናንተን የጠራናችሁ።
እኔም ልጠጣ።
ብርቱካን ጭማቂውን ጠጪ። ይሄ እኔ ነው።
እምቢ፣ ይሄ የኔ ነው። ልጠጣ።
አይ አንቺ የብርቱካን ጭማቂው ነው።
እምቢ፣ እሱን ስጠኝ።
እፍ እማዬ፣ ምን እያደረግሽ ነው?
ይቺ ሴት የኔ እህት ልትሆን አትችልም።
ግን እንዳንተ አይነት ቀለበት አንገቷ ላይ አድርጋለች እኮ።
እንደዚህ አይነት ቀለበት ማንም ሰው ሊኖረው ይችላል።
ግን
ቢሆንም እናቴን እንጂ እህቴን አልፈልጋትም።
ቶልጋ ቶልጋ፣ እባክህ ተነስ፣ ለቀረጻ እናረፍዳለን። ተነስ እባክህ። ሙካ ትገድለኛለች።
ለምን እንደማትወደኝ አሁን በደንብ ገብቶኛል።
ትወዳለች እኮ ግን ልጅቷ ኤዳ ናት። እንደዚህ አይነት ሰው ናት። በቃ
ብትወደኝ ኖሮ እንደዚህ አታደርገኝም።
ቶልጋ፣ ኤዳን ታውቃት የለ እንዴ? ሁሌም እንደዚህ ነው የምታደርገው እኮ።
ምንም ስሜት አይሰጥም። በህይወቴ የምፈልጋት ሴት ሁሉ አግኝቻለሁ። የማልፈልጋቸው ሴቶች ሁሉ ከኔ ጋር ናቸው። በህይወቴ ለመጀመሪያ ጊዜ ፍቅር ያዘኝ፣ ግን እሷም አትወደኝም። ለምንድን ነው የምታለቅሽው?
እኔ በጣም እወድሃለሁ። ማለቴ እናትህም በጣም ትወድሃለች። ሁላችንም አንተን እንወድሃለን።
ወይ ውዷ ጓደኛዬ ጄል፣ አንቺን ሁሌም የማይሽ እንደ እህቴ ነው። እሺ፣ እሷ ደግሞ እናቴ ናት። ኤዳ ከኔ ፍቅር እንዲዛት ነው የምፈልገው። በቃ እሱን ብቻ ነው የምፈልገው።
እማዬ፣ እስከ ፌርማታው ድረስ እንዴት ብለን ነው የምንሄደው?
አንተ እንድትበሰብስ አልፈልግም። ለእኔ ችግር የለውም።
አይ አንቺ ልበሽው፣ አንቺ ትበሰብሻለሽ።
ና።
ቆይ ቀለበቱን ማየት እፈልጋለሁ።
የእናቴ አንገት ላይ ነው ያለው።
አልሰጥም።
ችግር የለውም እማዬ፣ የአንገት ሐብልሽን ሊያይ ፈልገው ነው። ይቅርታ፣ በሕይወቷ ከአንገቷ ላይ አውልቃው ስለማታውቅ ነው።
ለዚህ ብላችሁ ነው የመጣችሁት?
እንሂድ ልጄ እንሂድ።
እማዬ ችግር የለም፣ የአንገት ሐብልሽን ሊያየው ነው። እኔ አውቀዋለሁ።
እና ምን ብናደርግ ይሻላል?
አዲስ ሰው ስታይ ትፈራለች። ለመልመድ ትንሽ ጊዜ ትፈልጋለች።
በለው እንግዲያውስ ከኔ ጋር ነው።
በጣም ስለበሰበሰች ትታመማለች። መድረቅ አለባት።
በጣም ብዙ ችግር አለባችሁ። በቃ ኑ ወደ ተከራየሁበት ክፍል እንሂድ።
ነይ እማዬ ነይ።
እዚህ ቀለበት ውስጥ ምንድን ነው የተጻፈው?
እኔ እንጃ፣
ለማወቅ ጓጉተሽ አታውቂም?
ማንበብ አልችልም።
እናትህ ለምንድን ነው ማንበብ የማትችለው?
ታውቃለህ፣
ምኑን ነው የማውቀው? ምኑና ነው?
መኪና አደጋ ከደረሰባት በኋላ ነው። 7 ዓመቷ እያለ የማደጎ ቤት ፊት ለፊት ቆማ ነው መኪና መጥቶ የገጫት። አያቴ የነገረኝ እንደዛ ብሎ ነው።
ማለት ትንሽዬ እያለች ነው?
መሀይም አይደለችም፣ ከኛ የበለጠ ጎበዝ ናት። ግን ነገሮች ቀስ ብለው ነው የሚገቧት።
እስከዚህ እድሜዋ ካልተማረችማ በእርግጥ ቀስ እያለ ነው የሚገባት።
አብዛኞቹን ፊደሎች ታውቃቸዋለች፣ ለማንበብም ትሞክራለች።
አንተስ ጽሁፉ ምን እንደሚል ማንበብ ትችላለህ?
ይሄ ልብ ሁልጊዜ እናንተን ይዞ ይኖራል። እንደሚመስለኝ የሆነ ግጥም ነገር ነው።
ድሮም ደህና ነገር እንደማይሆን ገምቻለሁ። እኔን ታውቂኛለሽ?
እኔ ማነኝ? ማነኝ?
እኔ ማነኝ? ማነኝ?
ወንድሜ።
ስለ ኤዳ ሁሉን ነገር ረሳለሁ። በቃ ጨርሰናል። እሷን ሊያስታውሰኝ የሚችለውን ነገር በሙሉ ሰርዘዋለሁ። ደህና ሁኚ ኤዳን።
ቶልጋ፣ እባክህን ራስህን አታሞኝ።
ሁሉን ነገር ታውቂያለሽ። ከእኔ በላይ እኔን ታውቂኛለሽ። በቃ እሞክራለሁ። እጅ አልሰጥም።
አሁን ብትሄዱ ይሻላል።
እና ምንም አታደርግም? እህትና ወንድም እኮ ናችሁ።
ስለዛ አያገባኝም።
ምንም አትረዳንም። በዚህ ሰዓት መኪና ራሱ ላናገኝ እንችላለን።
ይህን ያዙና በታክሲ ሂዱ።
እኛ ገንዘብህን አንፈልግም።
እንግዲህ እንደፈለጋችሁ ደህና ደሩ።
እማዬ እንሂድ፣
ምንድን ነው የተፈጠረው?
ወደ ቤታችን መሄድ አለብን።
አንቺ በታክሲ ወደ ቤት ሂጂ። እኔ ኤዳን ፈልጌ ማግኘት አለብኝ። ለእኔ በጣም አስፈላጊ ነገር ነው። የውስጤ መናገር አለብኝ። በቂ ገንዘብ አለሽ?
አዎ፣ ግን ለእኔ ቢራ ብትገዛልኝ አይሻልም? ኤዳንን ያናግራታለሁ። ከዚህ በኋላ እንዳታናድድ አስጠነቅቃታለሁ። አስፈላጊም ከሆነ ሌላ ሰው እንዳታገኝ እግሯን ብዬ ነው የምሰብራት። ጸጉሯን አበላሽላታለሁ። አዎ መጣሁ። አሁን እሷን ማናገር አለብኝ። ሰዓቱ ደርሷል።
ከልብሽ ነው እንዴ? እየቀለድሽ መስሎኝ ነበር፣ ግን ከልብሽ ነው።
አዎ።
ምንም ማድረግ አትችይም። እንኳን ጸጉሯን ማበላሸት ምንም አታደርጊያትም። የግድ ከሆነ ማድረግ ያለብኝ እኔ ነኝ። ተማመኝብኝ። ከኔ ፍቅር እንዲይዛት ነው የማደርገው። ታያለሽ፣ እንዴት እንደማደርገው አሳይሻለሁ።
ቶልጋ፣ በቃ ነገ ማናገር ትችላለህ። አሁን እንሂድ እሺ? ቶልጋ በእናትህ እንደዚህ አትሁን። ቶልጋ እባክህ ከመኪናው አትውረድ።
በይ በደንብ ተሰናበችው። አንቺ ትቋጨዋለሽ ወይስ እኔ ልጨርሰው?
ገና መጀመራችን ነው። ለሱም ጥሩ አይሰማውም።
ኤዳ፣
አሁን ከቋጨሽው መጠበቅ አይኖርብኝም ማለት ነው አይደል?
ምን እየሰራ ነው ቶልጋ? ምንድን ነው? ተላቀቁ እንጂ ቶልጋ፣ ምን እየሆንክ ነው? ተው እንጂ ተው፣ አትምታው።
ጄላ ዞር በይ፣ ወደ ውስጥ ግቢ።
ቶልጋ እባክህን፣ ቶልጋ እባክህ እረፍ። ጄላ፣
ምን መሆንህ ነው?
ጄላ፣ ጄላ፣
ዞር በይ፣ ዞር በይ። ጄላ ደህና ነሽ? ደህና ነሽ? በጣም ያማል። ነይ በቃ እንሂድ፣ እንሂድ። አይዞሽ፣ አይዞሽ ማሬ፣ አይዞሽ።
ሁልጊዜም በልቤ ውስጥ